ጤና ይስጥልኝ፣ ሰብለ ነኝ። ዛሬ ተመልሼ የመጣሁት የወተት ዳቦ እንዴት እንደሚሰራ ለማሳየት ነው። ተከታተሉኝ። በጣም ቀላል ነው። በጣም ቆንጆ ነው። ትወዱታላችሁ ብዬ አምናለሁ። የሚያስፈልገን ነገሮች እንደሚከተሉት ናቸው። 1 ሾርባ ማንኪያ ስኳር፣ 2 የሻይ ማንኪያ እርሾ፣ 1 የሻይ ማንኪያ ጥቁር አዝሙድ፣ ትንሽዬ ጨው በእጃችሁ ቆንጥር አድርጋችሁ፣ 1/4 cups olive oil ያስፈልገኛል። 1 cup ወተት፣ ወተቱን አስቀድሜ አፍልቼ አቀዝቅዤው ነው። 117 ዲግሪ ፋራናይት ይላል፣ ግን በእጃችሁም ነክታችሁ መወሰን ትችላላችሁ። ሞቅ ያለ ወተት። 3 ከግማሽ cups ነጭ ዱቄት ነው ያለኝ። ትንሽ ውሃ አለኝ እና የምሰራበት ደግሞ እቃ አለኝ ማለት ነው። ሰፋ ያለ እቃ ማለት ነው። አሁን መጀመሪያ የደረቁትን ነገሮች አንድ ላይ አረጋለሁ። የደረቁትን ነገሮች አንድ ላይ ነው መጀመሪያ አስቀድሜ ሳህን ላይ የማደርገው ማለት ነው። ከዛ የሞቀውን ወተት ጨምራለሁ። ከዛ ዘይቴን አረግና እነዚህን ካዋሃድኩ በኋላ አሁን ዱቄቱን ጨምራለሁ። ቶሎ ነው ኩፍ የሚለው፣ ምክንያቱም ሞቅ ያለ ወተት ስለሆነ፣ ሁለተኛ ደግሞ እርሾው አንድ ላይ ሲሆን ቶሎ ብድግ እንዲል ነው የሚያደርገው። የሞቀ ቀን ከሆነ 1 ሰዓት ተኩል፣ 1 ሰዓትም ከፍ ሊል ብድግ ሊል ይችላል። እዚህ ላይ አሁን ስናቦካው ብዙ ማብካት የለብንም፣ ለመጀመሪያ ኩፍ እስከሚል ድረስ ማለት ነው። ሁለተኛው ላይ ግን በደንብ መቦካት አለበት፣ እንደ ሌላው ዳቦ ማለት ነው። አሁን ደረቅ ያለ ስለሆነ ትንሽ ውሃ አረግበታለሁኝ እና ቶሎ ቸኩላችሁ ብዙ ውሃ እንዳታረጉበት። ለስለስ፣ በጣም የደረቀ አይደለም፣ ግን በጣምም ደግሞ መቅጠን የለበትም። አሁን ልክ እኔ እንደምታዩት እንደማረገው ነው ማለት ነው የምታረጉት። አችን ጠረግረግ አድርገን ከድነን እናስቀምጣለን፣ ሞቅ ያለ ቦታ ቤታችን ማለት ነው። አሁን ተመልሼ እመጣለሁ። In a couple of hours። አሁን ወደ 2 ሰዓት ሆኗል ካቦካነው። ተመልሼ መጣሁ። በደንብ ቦክቷል፣ ብትክትክ ብሏል ማለት ነው። አሁን ይሄንን ከፈለጋችሁ በማሽን፣ ከፈለጋችሁ ደግሞ በእጃችሁ፣ ከፈለጋችሁ ደግሞ በዱላው በደንብ አድርገን መታሸት አለበት፣ እንደ ሌላ ዳቦ ማለት ነው። በደንብ ካሻችሁት የተሻለ ሆኖ ይወጣል ማለት ነው። እኔ ግን አሁን እዚህ ላይ በደንብ ሳሸው አላሳያችሁም፣ ምክንያቱም ዋናው አላማው ዳቦ እንዴት እንደሚሰራ ለማሳየትና ለመንገር ስለሆነ ነው ማለት ነው። አሁን ይሄንን እንጠፈጥፈዋለን እና ሀሳቡ ምንድነው? ይሄንን ስድስት ቦታ ለመቁረጥ ነው ማለት ነው። መጀመሪያ ሶስት ቦታ በግምት ቆርጠዋለሁኝ። ከዛ በኋላ አሁን ደግሞ አንዱን ለሁለት ቆርጠዋለሁ ማለት ነው። አሁን ከዛ ይሄንን በጠቅላል ጠቅላል እያርኩኝ እጄ ላይ እንደ ኳስ ነው መሰራቸው ማለት ነው። ስድስት ነው የምሰራው። በነገራችን ላይ አሁን ይሄንን ስሰራ ለአንድ recipe ነው ማለት ነው፣ ለአንድ ዳቦ ነው ማለት ነው። እኔ ግን ያው ለቤቴ ስጋግር ሁለት ነው የጋገርኩትና በኋላ ላይ ታዩታላችሁ። ይሄ ለአንድ ዳቦ ነው። አሁን ሳህኔን ከማዘጋጀቴ በፊት፣ መጋገሪያው ማለት ነው፣ እና ትንሽ ዘይት እጄ ላይ አርጌ ያው ለመጨረሻ ጊዜ ከማስገባቴ በፊት ሊጦቹን በደንብ ማዘጋጀት አለብኝ ማለት ነው። አሁን የማጋገሪያዬን እቃ በደንብ ዘይት አርጌ ከስር parchment paper አርጌ በደንብ ዘይት ቀብቼዋለሁኝ። አሁን የእጃችን ላይ የደባለለውን ሊጥ በመደዳ ሶስት፣ በአንድ በኩል ደግሞ ሁለት አድርገን ስድስቱን ጎን ለጎን አድርገን በደንብ እናስቀምጣቸዋለን ማለት ነው። ከዛ ተመልሰን እንመጣለን። ከግማሽ ሰዓት በኋላ ምናልባት ከፍ ይላል ማለት ነው። እንደ ቤቱ አየርም ሁኔታ ነው። አሁን ከፍ ብሏል። አሁን ለመጋገር ተዘጋጅተናል ማለት ነው። ከዛ oven ኣችንን 375 ዲግሪ ፋረናይት ላይ እናረግና እናሞቀዋለን። እና oven ኑ መሞቁን መናገር አለበት። ከዛ ልክ 375 ላይ ሲደርስ ሊጣችንን እንጨምርን እንከትና oven ኣችን ውስጥ መሀል ላይ ነው የማረገው፣ ምክንያቱም ከላይም ከታችም እኩል መብሰል አለበት። ከዛ ለ45 ደቂቃ ፕሮግራም እናረገውና ወይንም ለ45 ደቂቃ ሰዓት እንይዝና ከ45 ደቂቃ በኋላ ተመልሰን እንመጣለን ማለት ነው። ከዛ ከ45 ደቂቃ በኋላ ተመልሼ መጣሁ ማለት ነው። አሁን ትንሽ ሰከንዶች አሉን፣ እየጠበቅን ነው። አሁን ዳቦ ሊወጣ ነው ማለት ነው። አሁን ዳቦ ጨረሰ ማለት ነው። ሰዓቱን አሁን ጨረሰ። ሲወጣ ይሄንን ነው የሚመስለው። ቆንጆ ዳቦ ነው የወጣው። አሁን ምንድን ማድረገው ትንሽ ወይራ ዘይት ከላይ ቀባ ቀባ አረገዋለሁ ማለት ነው፣ ዳቦዬን ማለት ነው። ምክንያቱም ወይራ ዘይቱ መልኩን ያሳምረዋል፣ ጣዕምም ይሰጠዋል እና ዳቦም ደግሞ ለስለስ እንዲል ያደርገዋል ከላይ ያለውን ማለት ነው ቅርፊቱን። እና በጣም ደረቅ ያለ ዳቦ የማትወዱ ሰዎች ካላችሁ ይሄንን 40 ደቂቃም ማብሰል ይቻላል። እና 40 ሲሆን ትንሽ ለስለስ ይላል ከዚህ። እና አሁን ከእቃው ላይ አውጥተን ምን እንደሚመስል ደግሞ አሳያችኋለሁ። አሁን ከእቃው ላይ አወጣሁት። ይሄንን ነው የሚመስለው። በጣም ቆንጆ ሆኖ ነው የበሰለው። ከሱቅ የተገዛ ነው የሚመስለው። አሁን ደግሞ ቆርጬ ደግሞ ምን እንደሚመስል ላሳያችሁ። ይሄንን ነው የሚመስለው። ለስላሳ ዳቦ ነው። በጣም ቆንጆ ነው። ትወዱታላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ወዳችኋለሁ። እግዚአብሔር ይባርካችሁ። በሚቀጥለው እስከምንገናኝ ደህና ሁኑ።